ሌባ ነበርኩ እንግዲህ ሌባ
ቤተክርስቲያን ከሚገባው ሰው ብር ትወስዳለህ።
የለውም። ከኋላ የሚታይ ነገር ደስ ይላል።
በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ ቃሊቲ መተህ ትጠይቀኛለህ።
ሰላም እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች ዋይዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ሙሉ ቪዲዮ የተመለከታችሁ ዘና ፈታ በሉልኝ። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ውላለው። ይመቻችሁ።
መስማት የተሳነው እውቅ የሙዚቃ ሰው ማን ነው?
እንትና ይርዳው ጤና።
መስማት የተሳነው ሙዚቀኛ ሲባል ይርዳው ጤና። እኔ እዚህ ፕሮግራም ላይ የሚቀርቡ ሰዎች ጤነኛ እየመሰሉኝ አረ
ስኬት ትዳር አግብቶ ልጅ መውለድ ሊሆን ይችላል። አንዳንድ ሰው ተምሮ ዲግሪውን መያዝ ሊሆን ይችላል። አንዳንድ ሰው ደግሞ ሚሊዮን ብሮች ባንክ እንዲኖረው ማድረግ ይሆናል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው እንጂ መዳረሻው አይደለም። መንገድ ላይ ነኝ ብዬ አስባለሁ፣ የስኬት መንገድ ውስጥ።
እዚህ ስር ባለው ስልክ ታገኟቸዋላችሁ። ወይ ራበሽ እንዴ? አሁን አይደል እንዴ የበላሽው? አሁን ምግብ ከሚመጣና ሽልማቱ ከሚሰጥሽ።
እች ልጅም በጣም ወድጃት ልሞት ነው። እስቲ ሌላ ቪዲዮዋን የምንመልከት።
ማለት ባንክ ቤት ውስጥ አለሽ? ማን የገዛልሽ?
ቴዳ።
ቴዳ የቱ?
ቴዳ ብራዴ ጠጣ ሚሪንዳ።
አሹቲና ሲሳይ ምንድን ነው የሚሉሽ?
እኔን ጥሪኝ፣ እኔን ጥሪኝ፣ እኔን ጥሪኝ፣ እኔን ጥሪኝ።
የት ነው እኔን ጥሪኝ የሚሉሽ?
እዚህኛ እኔና እንደ ሱስነት እኔን ጥሪኝ፣ እኔን ጥሪኝ፣ እኔን ጥሪኝ፣ እኔን ጥሪኝ ይሉኛል።
አንቺ ምን ትያለሽ?
እንዴ አቦ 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 shame ነው አልኳቸው። Shame ነው አልኳቸው።
አንተ በሂሳብ ሙያ ባለሙያነት የሚሰማ ስሜት አለ በራስህ?
አዎ እንዴ ደስተኛ ነኝ በጣም።
በእውነት ቁጥር በቁጥር ደስተኛ ነህ?
አዎ።
በእውነት አሁን አራት ምናምን ቁጥር ስታይ ደስ ይላል። 100 ምናምን ስታይ ደስ ይላል።
ከሴት ልጅ አካላዊ ውበት ምን ታደንቃለህ?
ከንፈር ይጥመኛል፣ ባትም እወዳለሁ፣ ጡት ይማርከኛል።
የአፍሪካ ወንድ የሚያይ ነገር ይፈልጋል፣ ጥያቄ የለውም። ከኋላ የሚታይ ነገር ደስ ይላል። ከኋላ የሚታይ ነገር ደስ ይላል።
አካል ሲወዳደር ሲፋለም ለዋንጫ ሁሌም ድል ያደርጋል ምርጡ መቀመጫ መቀመጫ።
እኔ ግን ትንሽ ሞላ ያለ ሰውነት ቢኖር ደስ ይለኛል። በአይን የማየውን ነገር ከኋላ የማየው ነገር ቢኖር።
መቀመጫ ጥሩ ያልጫጫ መቀመጫ።
ከኋላዋ ሂድ፣ ለአይንህ ደስታ አትንፈገው፣ ሞኝ አትሁን።
አንዳንድ ሴቶች ትዳር ውስጥ ከመግባታቸው በፊት የሚያገቡትን ወንድ ቀድመው መስፈርት ያስቀምጣሉ። ይሄን ይሄን የሚያሟላውን አገባለሁ ብለው ማለት ነው። እና እስቲ አንድ ቪዲዮ እንመልከት። ሴት ልጅ ከማግባቷ በፊት ያላት መስፈርትና ካገባች ወዲህ ያላትን መስፈርት።
የድሮው list፦ ረጅም፣ ቢያንስ ሜትር ከ80፣ ጠይም ግን እንዳይጠቁር፣ አይኖቹ ሴክሲ የሆኑ፣ dimple ያለው፣ ንጹህ፣ graceful፣ አረማመዱ የሚያምር፣ ጎርነን ያለ ድምጽ ያለው፣ በተለይ ስልክ ላይ ሳቁ የሚያምር፣ ቀልደኛ፣ አንባቢ፣ ቦርጭ የሌለው፣ በየቀኑ exercise የሚያደርግ፣ ጥሬ ስጋ የማይወድ፣ ብዙ የማይጠጣ፣ የማይቅም፣ የማያጭስ፣ over የማይወጣ፣ ሴታ ሴት ያልሆነ፣ ኳስ የማይወድ፣ ጥሩ ጥሩ የሚሸት፣ ዘናጭ ግን በጣም የማይዘንጥ ግን ራሱን የሚጠብቅ፣ ቢያንስ ማስተርስ ያለው፣ በህግ ቢሆን ይመረጣል፣ ውጭ ሄዶ የተማረ፣ ከ20 ሺህ ብር በላይ ታክስ ተቆርሶ የሚያገኝ ሰው፣ ለስራ ውጭ የሚመላለስ፣ የምነግረውን የሚሰማ፣ የሚያከብረኝ፣ ትልቅ ዓላማ ያለው፣ ሴት የሚያከብር፣ ሌላውን ከጊዜ በኋላ ጨምራለሁ ይላል። አዲሱ list ይላል ሁለተኛው። ከፈትኩት፣ የሚወደኝ። አመሰግናለሁ።
በትክክል አዲሱ list ነው የሚሻላት። የሚወድሽን ካገኘሽ ይበቃሻል። በእርግጥ ሌላውም ነገር መሰረታዊ ነገር ያስፈልጋል። ግን ከትዳር በፊት የነበራት መስፈርት በጣም ማለት የሚሆን ነገር ሁላ አይመስልም።
ጓደኛው ይጠይቀዋል። እኔ የምልህ ባዶ መሬት በስንት ብር አገኛለሁ? ባዶ መሬት ስንት ገባ አለው። ያው ወንድሜ በዚህ ጊዜ ስንት ገባ አይደለም የሚባለው፣ ባዶ መሬት የት ገባ ነው የሚባለው።
እውነት ነው። መሬቱ የት እንደሚገባ ማለት ዛሬ ያያችሁት መሬት ነገ ስትመጡ የሆነ ነገር ተገንብቶበት ወይ የሆነ ነገር ሆኖ ነው የምታገኝ።
እስቲ እንደው እናወራና ከባለስልጣን ምናምን roast አድርግ ብትባል የምታደርገው ሰው ቢኖር ማን ታደርጋለህ roast?
ከዛ ቃሊቲ መተህ ትጠይቀኛለህ?
የምሬን ነው። አይ
ትክክለኛ ጥያቄ ነው የጠየቀው። ቃሊቲ መተህ ትጠይቀኛለህ ወይ? የምሩን ነው። አነካክቶ ጀለስ ሌላ ታሪክ ውስጥ ሊከት።
ብዙ ጊዜ ጥሩ ግብዣ የሚጋብዝሽ ስለሚወድሽ ሳይሆን ገንዘብ ስላለው ቢሆንስ? ብዙ ጊዜ ride እየሰጠ ቤትሽ ድረስ የሚያደርስሽ ስለሚወድሽ ሳይሆን መኪና ስላለው ቢሆንስ? ይኸውልሽ እህቴ፣ እውነተኛ ፍቅር በእነዚህ ነገሮች አይብራራም። እንዳትሸወጅ ተጠንቀቂ።
ሰምተሻል እህቴ፣ ተጠንቀቂ።
25 ሰከንድ አለሽ። ከሀገራችን ውጭ ምስራቅ አፍሪካ ውስጥ ያለ ሀገር ጥሪ።
ደቡብ አፍሪካ።
ደቡብ አፍሪካ።
የዶላር ዋጋ መጨመር በጠላ ንግድ ላይ አሉታዊ ተጽዕኖን እየፈጠረ እንደሆነ አንዳንድ የአዲስ አበባ ነዋሪዎች ተናገሩ።
እስቲ የዶላር መጨመር በጠላ ንግድ ላይ ያሳደረውን ተጽዕኖ ንገረን።
ያው እንግዲህ ኦክስፎርድ ዩኒቨርሲቲ ባጠናው መሰረት ለሰው ልጅ ጠላ በጣም አስፈላጊ ነገር መሆኑን እናውቃለን። ስለዚህ ያው ለመላው የእስልምና ተከታዮች መልካም አዲስ ዓመት እላለሁ።
ኧረ ላሽ።
ና እንጂ አንተ የት ነው የምትሄደው?
ዜናው በዚሁ አልቋል።
ሌባ ነበርኩ እንግዲህ፣ ሌባ አውቶቡስ ላይ ምናምን ከጓደኞቼ ጋር ሰርቅ ነበረ።
መቼ ነው ደግሞ እሱ?
ወደ ታጠቅ ሰፈር ከመግባት በፊት አላነሳውልህም።
አልነገርከኝም።
እንደ ገብርኤል ቤተክርስቲያን የሚባለው እንሄዳለን። እዛው በር ላይ ነው ገባ ሲል ታወጣለታለህ። እዛው በር ላይ ደግሞ ከሚወጣው ደግሞ ታወጣለታለህ። ደግሞ ከዚህ ደግሞ
ቤተክርስቲያን ከሚገባ
በሩን ነዋ ቦርሳውን በር ላይ መተሻሸት አለ። ፍግፍግ ነው እኮ የሚለው። እኛ ውስጥ ድረስ እኮ አንገባም። እዛው በር ላይ ነው እየተመላለስን እና የምር ነው በቃ ሌብነትም የምር ነው።
ቤተክርስቲያን ከሚገባው ሰው ብር ትወስዳለህ።
ከዛ መነን አካባቢ ሄደን እንግዲህ በርቸሰስ ማለት ነው።
Father እንግዲህ ያለፈ ታሪካቸውን ነው እያወሩ ያሉት፣ ግን በ confidence ማለት በሚገርም confidence ነው የሚያወሩት።
የጻፍኩት እንግሊዘኛ ይገባችኋል መሰለኝ።
እንዳትሳደቢ አንቺ ባፋን ሁሉ።
I think በአማርኛ መጻፍ ነበረብኝ መሰለኝ።
ሄርመን ተይ።
ምነው እቺ እንደ ምነው እንግሊዘኛ አባት ሆነኛል።
ተይ ሄርመን።
የሚያውቀው ነገር ስለሆነ familiar ስለሆኑ ለዛ ነገር።
አይዞህ።
ምነው እኔ ነኝ ለዓለም ያስተማርኩት አልሽ። የምነው ባንዲራ ውለበለብሽ።
እንደዚህ አይነት situation ላይ ሲሆን ያለው situation ውስጥ ይሆናል ያደግሽበትን situation፣ እዛ situation ላይ ያሉት ሰዎች እንዳለሽበት situation ነው።
ኧረ ይህቺ ልጅ ሰው ጭንቅላቱን ሳይጠቀም እንዴት መኖር እንደሚችል ጥሩ ማሳያ ስለሆነች ተንከባከቧት። እሺ።
እስቲ እናስብበትና
በእናትህ በእናትህ Father ይመቸው፣ የሌለ ነው የሚደሉት። ይሄ trend ማለት ነው። ይሄ ሙዚቃ በጣም በቃ እኔ ቀኑን ሙሉ እያልኩት ነው የምውለውና አልጠፋውለ ብሎኛል። Acting ኣቸው ደግሞ የነሱ የሌለ ነው።
ግን መውደድ እንደው ምን አነሳሳ መላጣ ለመሆን?
መላጣ ለመሆን መላ ለማምጣት ክርስቶስን ሳላስበው ነው እንደዚህ ሆኖ ያገኘሁት።
ኧረ እባክህ ነበረ ፀጉር ግን
የሆነ ጊዜ ላይ
ነበረ ግን ደስ ይላል። የሌለ ነው የገባችለት።
አለባበስሽ ያምራል፣ color ሽ ያምራል፣ ግን ድፍጥጥ ነሽ። ቀጭን ሴት በጣም ነው የሚመቸኝ።
እሺ።
I like hot ለሙዚቃ ያለ part yeah።
ኧረ እባክህ።
ሚያ ከሊፋ።
አይዞህ አንተ።
ሶል እውነትን ነው ያለቀስኩ። ምን ይመስላል በእናታችሁ? ኧረ ላሽ።
በስመ አብ ወወልድ ወመንፈስ ቅዱስ።
እንዴ ራቁቷን።
ወደታች በጣም ቁልቁለት ነው ያለው። የመኪና ፍሬን ይበጠሳል እና ሹፌሩ ያለው እንዲህ ነው፣ በቃ የመኪና ፍሬን ተበጥሷል፣ ራሳችሁን አዘጋጁ አለ። መኪናው የሚሄድበት speed ከባድ ነው እና ከኔ ጋር ያሉ ወደ 13 ሰዎች አሉ መኪና ውስጥ። ግማሹ በስመ አብ፣ ግማሹ በማርያም፣ ግማሹ ብስሚላ ይላል። እኔ ሁሉም አልጠራውም። ኢየሱስ ጌታ ነው። እና የሆነ ሆኖ በህይወት የማልረሳው ነገር 13 ነው ያለነው መኪና ውስጥ፣ 12ቶቹ ሲሞቱ እኔ አልተነካሁም።
ሌላውን ነገር ለእናንተ ትቻለሁ፣ ግን ማለት የልጁ lip sync በጣም ነው የተመቸኝ። Acting ኡ አንደኛ ነው።
ታንቄ እንዳልሞት አጥሬ በስብሷል።
ኮረንቲ እንዳልጨብጥ መብራት ደግሞ ሄዷል። ከጎርፍ እንዳልገባ ዝናቡም አቁሟል። ከእንግዲህ ይመጣል ልጠብቅ ልጠብቅ፣ ጠብቄ ጠብቄ መብራቱም መጣልኝ። ጠብቄ ጠብቄ ዝናቡም መጣልኝ። ግና ምን ያደርጋል ሰዓቱ አለፈብኝ። እንዲህ አስጨነቀኝ ንዴቴም ጠፋብኝ። ለካስ ሁሉም ያልፋል የጊዜ ጉዳይ ነው። ዛሬ ቢጨልምም ነገ ሌላ ቀን ነው።
Exactly፣ ሁሉም ነገር ያልፋል። ሁሉም ነገር ያልፋል። ዛሬ ቢጨልምም ነገ ሌላ ቀን ነው። ሁሌም ይህን ነገር በአእምሯችን ውስጥ እንያዝ። ትልቅ ትምህርት ያለው ቪዲዮ ነው።
እስከ ዛሬ ስንት ፍቅረኛ ነበረክ እና በምን በምን ተጣላችሁ?
This is tough one.
ምንድን ነው ያለው?
20 እንያዘው።
Stop the cap. Stop the cap right now. Stop the cap.
ኧረ ቀደዳ፣ ኧረ ቀደዳ።
Girlfriend.
ጋር የገጠመ
How many times?
ስንት how many times Come to me and we have take punch each other together.
Girlfriend.
ሚስቴን ራሴ ነኝ የማረሳት። ብዙ ጊዜ ራሴ ነኝ ልብስ ገዛላት። እሷ ቁጥሯን እንኳን አታውቀውም። ይሄን ያህል ዓመት ማለት ነው። አንድ ጥፍር ቀለሟን ገዝታ አታውቅም። እኔ ነኝ የምገዛው፣ እኔ ነኝ የማለብሳት ብዙ ጊዜ ማለት ነው። አሁን ይሄንን ሲባል ሰው ምናምን አንተ ታቀብጣለህ ምናምን ይላል። እኔ ማቅበጥ አይደለም፣ እኔ ራሴን እንደመጠበቅ ነው የምቆጥረው። አሁን በጣም የተለየው በጣም አሪፍ ነኝም ብዬ አልወስድም፣ ግን አሪፍ ለመሆን ግን እሞክራለሁ። ከዚህ በላይ ለካ መሆን ይቻላል የማትጠብቂ ከሆነ።
ባሎች ሆይ ከዚህ ትልቅ ትምህርት ውሰዱ። ሚስቶቻችሁን ተንከባከቡ፣ ልክ እንደ ቸሬ።
መሞት እኮ ቀላል ነው።
እዋቸው እዚህ ጋር ደግሞ ሁለት የበሶ ጁስ የመሰሉ ልጆች ለፍቅር መሞት ምናምን ምናምን ቀላል ነው ይላል። አንተ የአይነ ጥበት ራሱ የሆነ የሻማ እምባን ብትሰራ፣ አንተ በድሮ ዘመን ብትሆን የሻማ እምባ የሚለው ፊልም ላይ ማስታወቂያ ነበር የምትሆነው። ገና ገጭ ላይ ጺም ያለወጣ ሰውዬ ለፍቅር ስለመሞት ምናምን ታወራለህ። ሁለታችሁንም አይናችሁን ወፍ ይምጠጠው።
ገንዘብ አልበረክት አለኝ። 200 ብር ጠዋት የኖረኝ 1 ብር ከተሰዓት አይኖረኝም። እንዴት ባረግ ነው ገንዘቤ የምቆጥበው፣ ገንዘቤ የሚይዘው? አባቴ 200 ብሩን አንድ አንድ ብር አድርገህ ዘርዝረው አባቴ። ያ ሁሉ ሳንቲም ክብደቱን አስበሽዋል እህት አለ።
እሺ።
ማን ተሸክሞ ይወጣል ያንን? ማንም አትወጡም ማለት ነው ከቤታችሁ። ገንዘቡ አይወጣም፣ እናንተ አትወጡም፣ አትደክሙም፣ ዝናብ አይመታችሁ፣ ፀሐይ አያችሁ። እቤት ተቀምጣችሁ አባቴ በሳንቲም ተከበ ቁጭ ትላለህ። ትጨነቁ እኔ ያለው ዘርዝሩት።
እቺ ልጅ የሌለ እየተመቸችኝ ነው። ይመችሽ።
የይሁዳ ትልቅ ኃጢአት ጌታን መሸጡ ሳይሆን ራሱን ማጥፋቱና ንስሐ አለመግባቱ ነው። እግዚአብሔር ዳግም ሊፈርድ ሲመጣ የሚጠይቀን ለምን ኃጢአት ሰራችሁ አይደለም፣ ለምን ንስሐ አልገባችሁም፣ ለምን ወደቃችሁ ሳይሆን ለምን አልተነሳችሁም ነው። ለእግዚአብሔር ትልቁ የሚያሳዝነው ትልቁ በደል ሆኖ የሚታየው ይቅር አይለንም ብለን ማሰባችን ነው። የኛ ኃጢአት የእሱ ምሕረት ሊበልጥ አይችልም። እሱ ባሕረ ምሕረት ነው፣ ባህር ነው። የኛ ኃጢአት የደም ጠብታ ነው። ውቅያኖስ ላይ ደም ጠብ ብታደርግ ውቅያኖሱ ደም በደም እንደማይሆን የእግዚአብሔር ምሕረትን በእኛ ኃጢአት ልንሸፍነው አንችልም። ለዚህ ነው ነቢየ እግዚአብሔር ዳዊት አቤቱ እንደ ቸርነት መጠን ማረኝ አለ። በቃ ጥሩ ጸሎት እኮ ነው።
የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ሰዎች ቪዲዮ like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እስክመጣ ሰላም ቆዩልኝ። ቻው።